ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ሰላም ለእናንተ ይሁን። እንደተለመደው በዓለም ዙሪያ ያሉትን ክስተቶችን እነሱ ላይ በመመርኮዝ ከእግዚአብሔር ቃል አንጻር ምን ይመስላሉ በሚል ዙሪያ ወቅታዊ፣ አሁናዊና ትንቢታዊ የሆኑ ክስተቶችን በመተንተን ከፓስተር አለማየሁ ነሞ ጋር የምንወያይበት ክፍለ ጊዜ ነው። ዛሬ ምሽት እንግዲህ በዛ ዙሪያ መረጃን በማሰባሰብ እንዲሁም ደግሞ መልእክትን በማምጣት ፓስተር አለማየሁ አብሮኛል። መስመር ላይ አለ ፓስተር አለማየሁ። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ ዕለታዊ የሆነ መረጃዎችን እንግዲህ ተሰብስበሃል ብዬ አስባለሁ። በዛ ላይ ተመርኩዘን እንግዲህ መጠነኛ ትንታኔዎችን በመተንተን እንዲሁም ደግሞ ከእግዚአብሔር ቃል በማዋሃድ የጊዜውን የምሽቱን መልእክት ደግሞ እንደምታስተላልፍልን ተስፋ አደርጋለሁ። እስኪ እጅ ላይ ካለው መረጃ እስኪ ብንነሳ ምን ይመስልሃል?
እንግዲህ ምንድነው አሁን ዓለም እየገጠማት ያለው ነገር በጣም ድብልቅልቅ ያለና ጎራው ፍንትው ብሎ ያለየበት፣ በተለይም በሁለተኛው ዓለም ጦርነት ከመከሰቱ በፊት ገጥሟት የነበረው አይነት ነገር ነው እየገጠማት ያለው ዓለም። ምንድነው በዓለም ላይ የሚደረጉ ነገሮች ማን ከማን ጋር ነው፣ ማን ማንን ይይዛል የሚለው በተለይ የአሜሪካው ፕሬዚደንት ዶናልድ ትራምፕ ከመጡ በኋላ ውጥንቅጡ የወጣ ነገር እንመለከታለን። ምክንያቱም አሜሪካ አሁን ከአውሮፓም ጋር ነች ብለን ማለት ማንችልበት፣ ከኤዥያም ነች ወይም ደግሞ ከሩቅ ምስራቅ አውሮፓ ጋር ነች ብለን የማንልበት ሁኔታዎቹ እየተከሰቱ ነው ያሉት። እንግዲህ በእነዚህ ነገሮች ላይ ተመርኩዘን አንዳንድ መረጃዎችን ለአድማጮቻችን እንሰጣለን።
መልካም።
ይህ ምንድነው? በትናንትናው ዕለት አላስካ በሚገኘው የአሜሪካ ወታደራዊ ጦር ሰፈር ወይም ደግሞ የአየር ኃይል ጦር ሰፈር ጋር F-35 ተዋጊ ጀት ከልምምድና ከቅኝት ሲመለስ ተከስክሷል። ይሄም የተከሰከሰው በዛ በአላስካ በሚገኘው የአሜሪካ አየር ኃይል ጣቢያ ላይ በመንደርደሪያው ላይ ሊያርፍ በሚሞክርበት ሰዓት በገጠመው አደጋ ነው የተባለው። ግን የአሜሪካ የደህንነት ክፍል የተከሰከሰበትን ምክንያት እየመረመርን ነው ብለዋል። ምክንያቱም ይሄ ጥርጣሬ የመጣው ምክንያት ምንድን ነው? አላስካና ታውቅ እንደሆነ አሜሪካና ራሽያ በድንበር የሚጋሩበት ነው።
ጎራባች
አላስካ ድሮ የራሽያ ግዛት ነበረ። የራሽያው ንጉስ ከኮሚኒዝም በፊት ማለት ነው ለአሜሪካ ሸጦላቸው ነው ግማሹ።
ልክ ነው።
ስለዚህ ምንድነው እዛው area ላይ ራሽያም ትልቅ የጦር ሰፈር አላት። የአየር ማረፊያ የጦር ሰፈር አላት። ምናልባት እንግዲህ cyber attack ይሁን በጨረር ተመቶ ይሁን እነዚህ ነገሮች እናጣራለን የሚል ነው የተሰጠው ምላሽ።
የአየር ንብረት
አይደለም፣
አደጋ እንደ
ሊያርፍ ሲል ነው በሰላም በሮ መጥቶ ሊያርፍ ሲል ነው ያሉት። እንግዲህ ያው እነሱ የሚሉትን ነው።
okay፣
እንግዲህ ሙሉ መረጃ አይሰጥም ማንም። በተለይ በእነዚህ ወታደራዊ ጉዳይ ላይ እንደ ወታደር ሙሉ መረጃ አይሰጥም።
እውነት ነው። ልክ ነው።
ለሚዲያ የምትሰጠው አለ፣ ለራስህ የምታስቀረው አለ። እንግዲህ ይሄ አውሮፕላን የሚገርመው ዋጋው $80 ሚሊዮን ቀላል ብር አይደለም። ወደኛ እንግዲህ እንዳትመታው፣ ወደኛ እንዳትመነዝረው።
አይ አልመታውም።
እና ይሄ ክስተት በትናንትናው ዕለት ተከስቷል። ሌላው ደግሞ ምንድነው የተከሰተው? ዛሬም ትናንትም ዓለም ሲቀባበለው የነበረው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዘለንስኪ ጋር ፊት ለፊት ተቀምጬ አልደራደርም ማለታቸው ነው። ምክንያቱም አይደለም
የአቋም ለውጥ መሆኑ ነው። ከዚህ በፊት መወያየት እንችላለን የሚል መልእክት ሲያስተላልፉ ነበር።
ከአሜሪካ ጋር ነው መደራደር የሚፈልጉት። ያው ዘለንስኪ የሚመራው እኮ በአሜሪካ ነው። ምንም የራሱ mandate አለው ብዬ ለመናገር አልደፍርም።
በተለይ በቀድሞ የአሜሪካን ፕሬዚዳንት
ምክንያቱም ሁሉም አዎ፣ ምክንያቱም ሁሉ ነገር ድጋፍ፣ ሁሉ ነገር የሚደረግለት ከዛ ነው። Even ወታደራዊ አመራር ድጋፍ ሳይቀር እኮ አሜሪካ መንግስት ነው ያደርግለት የነበረው።
ልክ ነው
ስለዚህ ፊት ለፊት አልደራደርም። አንድ ያሉት ምንድን ነው? ወንጀለኛ ነው። ሁለት የአገልግሎት ጊዜውን የጨረሰ ነው። ምርጫ አካሂዶ አያውቅም ስልጣን ላይ ከወጣ ጊዜ ጀምሮ። ስለዚህ ዩክሬንን የሚወክል ፕሬዚደንት አይደለም ብለው ነው ዓለምን
ያጣጣሉት።
ያነጋገረ ነገር የተናገሩት። እንግዲህ ደግሞ በእንዲህ እንዳለ ዶናልድ ትራምፕ አሁንም በጣም የሚገርም ነገር የፍልስጤም ስደተኞች ጉዳይ አሳሳቢ የሆነ የመጣው ምክንያቱም ዶናልድ ትራምፕ ሀሳባቸውን አልቀየሩም።
አዎ
ስደተኞቹ ምንም ወደ ጋዛ ይግቡ እንጂ ሁለቱ ሀገሮች ላይ ጫና እያደረጉ ነው፣ ዮርዳኖስና ግብጽ ላይ። በዛሬው ዕለት ግን ዮርዳኖስም ግብጽም መግለጫ ሰጥተዋል። ሁለቱም አንቀበልም የሚል፣ አንቀበልም፣ በራሳቸው ሀገርና ግዛት ላይ መስፈር መኖር ይችላሉ የሚለውን ከተባበሩት መንግስታት ሕግም አንጻር ማለት ነው አንስተው እንደማይቀበሉ አስታውቀዋል።
አዎ
ይሄ ደግሞ ወደ ምን ፍጥጫ ይቀይራል? ምክንያቱም ባለፈውም ለመናገር ሞክሬያለሁ። ሁለቱም ሀገሮች የሚገርም ኢኮኖሚያቸው፣ የወታደራዊ እንትን በጀታቸው የሚደገፈው በአሜሪካ ነው።
ድጋፋቸው አዎ አዎ
በአሜሪካ ስለሆነ አሜሪካን እምቢ ብለው ይቀጥላሉ ወይ? ሐማስስ እሺ ብሎ የፍልስጤምን ሕዝብ ወደ ግብፅና ጆርዳን እንዲሄዱ ያደርጋሉ የሚለው ቀጣይ እንግዲህ የምናያቸው ነገሮች ናቸው። ምክንያቱም እነዚህ ከባድ ነገሮች ናቸው። ስለዚህ ፕሬዚደንቱ ገብተውበታል ይህንን እና ሌላው እዚሁ መካከለኛ ምስራቅ ውስጥ ሳንወጣ የሶሪያው አሁን የሽግግር መንግስት ተብሎ በስልጣን ላይ ያለው አማጺ ቡድን የነበረው የራሽያ ወታደራዊ ጦር ሰፈር ለቆ እንዲወጣ ወይም ደግሞ የሚቀጥል ከሆነ አልአሳድን አሳልፈው ይስጡን፣ አለበለዚያ ደግሞ የጦር ካምፓቸውን ነቅለው ይውጡ የሚል ነው።
አዎ
እንግዲህ የባህር ኃይልና የአየር ኃይልን የጦር ሰፈር አላት እዛ ራሻ። ይህንን በተመለከተ ምንድነው ቭላዲሚር ፑቲን የወሰዱት እርምጃ? አንድ በምክትል ውጭ ጉዳይ ሚኒስትር የሚመራ ትልቅ የልዑካን ቡድን ለድርድር እና ለንግግር ወደ ሶሪያ ደማስቆ ለመላክ ተዘጋጅተዋል። እንግዲህ ሶሪያ አሁንም የተረጋጋ ሁኔታ የላትም። ብዙ የውጭ ዜናዎች cover ስላደረጉ እንጂ ውስጥ ላይ የመረጋጋት ነገር አሁንም የታሰበ አይደለም እና ሶሪያ አሁን በሙሉ ድጋፍ እየደገፈች ያለችው ቱርክ ነች። እስራኤልም እንግዲህ በሶሪያ ግዛት ውስጥ ወታደሮቿን እንዳሰፈረች ትገኛለች። እንግዲህ በቀጣይ ደግሞ እዚህ area ላይ የምን ይፈጠራል የሚለውን በሂደት የምናየው ይሆናል።
ልክ ነው።
ሌላው የመጨረሻ ዜናዬ በጣም የሚገርምህ አንድ አስደናቂ ነገር ተፈጥሯል። እኔ እንዲህ ብየዋለሁ፣ የኢኮኖሚው ጦርነት ተጀመረ ብየዋለሁ።
Okay፣ በዝሆኖቹ መካከል
በዝሆኖቹ መካከል ምንድነው ቻይና ከሰሞኑ ባወጣችው DeepSeek የሚባል አንድ ትልቅ artificial intelligence መተግበሪያ አውጥታለች።
Application
ይሄ መተግበሪያ ደግሞ ጎግልን ከጨዋታ ውጪ የሚያወጣ ነው።
ChatGPT ን የመሳሰሉትን
ብዙዎችን ከጨዋታ ውጪ የሚያወጣ ነው። በአሁኑ ሰዓት የአሜሪካን ገበያ በመቆጣጠር ላይ ይገኛል።
ስለዚህ የአሜሪካንን በተለይም ዶናልድ ትራምፕ ደንግጠዋል። መደንገጥ ብቻ አይደለም፣ በዚህ ፍጥነት አሜሪካንና አውሮፓን እየተቆጣጠረ ያለ መተግበሪያ ነው። እንግዲህ ይሄ መተግበሪያ በስራ ላይ የዋለ ከዋለ አጭር ጊዜ ነው። በጣም fast ፈጣን፣ መረጃዎችን በቀላሉ ማሰራጨት፣ ማስተላለፍ፣ መከወንና መሰነድ የሚችል ትልቅ መተግበሪያ ነው። ለ artificial intelligence ስራም ደግሞ በጣም አመቺ የሆነ መተግበሪያ ነው።
አዎ፣ እንትን ትንሽ ለየት የሚያደርገው አሁን ለምሳሌ እኛ በአማርኛ ቋንቋ የፈለግነውን አይነት ጥያቄ ስንጠይቅለት በአማርኛ ቋንቋ በፍጥነት በሰከንዶች ውስጥ ነው የሚመልሰው። የሚገርም
አማርኛ ብቻ አይደለም፣ ትግርኛና ኦሮምኛም ተጭኖበታል።
አይ no ምሳሌ እንደው ምሳሌ ነው እንትን እያልኩ ያሉ ግን ChatGPT ደግሞ የጎግሉ ይሄንን ገና ገና ሀሁ እየተለማመደ ነው ያለው እና የቻይና በዚህ ፍጥነት በዚህ ቴክኖሎጂ መመንደግ እንዳልከው በጣም ከፍተኛ የሆነ ኢኮኖሚያዊ war ወይ ደግሞ ኢኮኖሚያዊ ጦርነት እያደረጉ ነው።
አዎ አዎ አዎ
ከዚህ ቀደም ያው ቲክቶክ የሚባለውን መተግበሪያ ያው ከጨዋታ ውጭ ለማድረግ አሜሪካ የሄደችበትን ርቀት አንተም ታውቀዋለህ እና ይሄ ነገር እየተፋፋመ ነው ማለት ነው።
አዎ አዎ፣ አሁን እየተፋፋመ ነው። መፋፋሙ ብቻ ሳይሆን የአሜሪካና የአውሮፓ መተግበሪያዎች ገበያቸው በጣም እየወረደ እያሽቆለቆለ በጣም እያሽቆለቆለ መጥቷል። ስለዚህ ይሄ ፍርሃት በመፍጠሩ ፕሬዚደንት ዶናልድ ትራምፕ የቴክኖሎጂ company ዎችን
የፈጠራ ክህሎታቸውን እንዲያሳድጉ።
ያው ያነቃነቀ የተባለ አንድ መተግበሪያ እንዲሰሩ ወይም ደግሞ ከዚህ ያለፈ ነገር እንዲያደርጉ ጥያቄ አቅርበዋል። እንግዲህ ምንድነው መሰለህ፣ ይሄ ቀላል አይደለም። ዓለም ላይ አሁን ያለው የኢኮኖሚ ሽቅድምድም ብቻ ሳይሆን ዓለማችንን ለመጠቅለል እየተሄደበት ያለው መንገድ completely አለመረጋጋት በመፍጠር፣ ዓለምን ሰላም በማሳጣት፣ በማስጨነቅ አውሬው ወደሚፈልገው ነገር እየወሰደ ነው ያለው። አሁን ውድድር ብቻ አይደለም። በእርግጥ ቴክኖሎጂ እያደገ ይሄዳል። እኛ አሁን የምናየው ቴክኖሎጂው ገንዘብ ማስገኘቱን ብቻ ነው፣ ወይ ኢኮኖሚ ማሳደጉን ብቻ ነው፣ ወይም ደግሞ ግንኙነቱን communication ን ማቅለሉን ብቻ ነው የምናየው። ነገር ግን ለአውሬው የመጨረሻ አሰራርና አገዛዝ ሰዎችን በቀላሉ control ለማድረግ እየተመቻቸ እየመጣ እንደሆነ ልንረዳ ያስፈልጋል።
እውነት ለመናገር ፓስተር፣ አንተ በጥሩ ሁኔታ ነው ያስቀመጥከው። እንደው ይሄ ነገር መንፈሳዊ አንደምታ ሊኖረውም ይችላልና ምክንያቱም የእግዚአብሔር ቃል እግዚአብሔርን የረሳ ትውልድ፣ እግዚአብሔርን ከጨዋታ ውጭ ያደረገ ትውልድ ውራ እንደሚሆን ነው የሚናገረው አይደለ እንዴ? ይሄ ቀዳሚነቱን እንደገና ደግሞ ያለውን ነገር ሁሉ የሚነጠቅበት እድል እንዳለ እግዚአብሔር ቃል በጣም አበክሮ ይናገራልና ከዚህ የምንማረው ብዙ ነገሮች ሊኖሩ እንደሚችል አስባለሁ። ምክንያቱም አሜሪካ በተለይ እግዚአብሔርን እየረሳች ከጊዜ ወደ ጊዜ መምጣት ብቻ ሳይሆን በቃ እግዚአብሔርን በሰይጣን ተክተዋለች ማለት ይቻላል እና ገናናነቷ እየተነጠቀች እንዳለ ያመላክታልና እንደው ይህንንም አስታከ ይህ ሁሉ አሁን ቅድም ብለውሃል ለአውሬው ምቹ መደላደል እየተፈጠረለት ነው እና ከዚህ ቤተክርስቲያን ምን ልትወስድ ትችላለች? ምክንያቱም የማንቂያ ደወል ነው። የማንቂያ ደወል ስለሆነ ቤተክርስቲያን ምን ማድረግ አለባት? ቤተክርስቲያን ሲባል ግንቡ ሳይሆን በክርስቶስ ኢየሱስ ያመኑ ቅዱሳኖች በሙሉ ማለት ነው። ስለዚህ እንደው ያንን በማስመልከት መልእክትን ብታጋራንና ብንቋጨውስ?
እንግዲህ በዓለም ላይ ምን አለ መሰለህ፣ አንድ የተባበሩ መንግስታት ድርጅት ብዙ ጊዜ ተናግረነዋል። የተባበሩ መንግስታት ድርጅት ያወጣው አንድ እንትን አለ 2030 2030 አጭር ጊዜ ማለት ነው። እንግዲህ የዛሬ 5 ዓመት ነው። ይተገበራል አይተገበርም፣ እሱን ለጊዜውና ለእግዚአብሔር አሳልፈን ሰጥተን እናየዋለን።
ምናየው
ግን ምንድነው አንድ ገንዘብ፣ አንድ ኢኮኖሚ፣ አንድ የፖለቲካ ስርዓት የሚል ንድፍ አለ። ይህንን ንድፍ ስትመለከት እንደነዚህ አይነት ቴክኖሎጂዎችና መተግበሪያዎች የዓለምን የአኗኗር ዘይቤ ለማቅለል በሚል በእርግጥ ሊያቀሉ ይችላሉ። ለምሳሌ መልእክትህን በሰከንዶች ውስጥ የምትፈልገው ቦታ ላይ ሊያደርሱልህ ይችላሉ።
እውነት ነው።
ግን ይሄ ብቻ ሳይሆን መታሰብ ደግሞ ያለበት በዚህ በመጨረሻው ዘመን አውሬው ሊጠቀምባቸው የሚችሉ መሳሪያዎችም እንደሆኑ መዘንጋት የለበትም።
የለበትም።
በሂደት ለዛ እያመቻቸ እያስተካከለ እንደሚመጣ የሚጠቁም ነው። እንግዲህ ነገ ደግሞ አሜሪካም ሆነች ወይ ሌላው ሀገር ምን አይነት ከዚህ fast የሆነ መተግበሪያ በምን አይነት መንገድ ይሰራሉ የሚለውን የምናየው ይሆናል። እንግዲህ መጽሐፍ ቅዱስ ግን ይሄ ሁሉ ስንመለከት እንድንፈዝ አይደለም፣ እንድንነቃ ነው የሚነግረን። ምንድን ነው የሚለው? ማቴዎስ 24 ቁጥር 42 44 ድረስ ያለውን እንመልከት እስቲ። ጌታችን ጌታችሁ ብሎ ነው የሚለው የሚጀምረው። በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። በምን ሰዓት እንዲመጣ አታውቁምና ንቁ። ያን ግን እወቁ፣ ባለቤቱ ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱም ሲቆፈር ባልታወቀው ነበር ይላል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣል ይላል። እንግዲህ ሰዓቱን አናውቀው፣ ነቅተን መጠበቅ ነው። የሚሰጠው ምሳሌ ባለቤቱ ይላል በየትኛው ሰዓት ሌባ እንደሚመጣ ቢያውቅ ኖሮ ነቅቶ ቁጭ ብሎ ይጠብቅ ነበረ እና ቤቱም ሲቆፈር በሰማ ነበር። ዛሬ ከክርስቶስ ልባችንን ለማዞር ልባችንን ሐሳባችንን የሚሰርቁና የሚቆፍሩ ብዙ ነገሮች አሉ። እነዚህን ልንከላከል የምንችለው መድኃኒት የሆነው የእግዚአብሔር ቃል ብቻ ነው። ሁልጊዜ በእግዚአብሔር ቃል ውስጥ ስንሆን፣ ከእግዚአብሔር ቃል ስንሆን እንነቃለን፣ እንዘጋጃለን። ሁሌም ማሰብ ያለብን ዛሬ፣ አሁን፣ ነገ ከጥቂት ሰዓት በኋላ ቢመጣ ብለን ማሰብ ይገባናል። ስለዚህ ነው እናንተም ደግሞ ተዘጋጅታችሁ ኑሩ ይላል። የምንዘጋጀው በእግዚአብሔር ቃል ነው። አኗኗራችን ለምጽአቱ የተዘጋጀ መሆን ያስፈልገዋል። እንግዲህ ለምንድን ነው የምንዘጋጀው? የሚመጣበት ሰዓት ስለማይታወቅ። እንዴት እንዘጋጅ? በእግዚአብሔር ቃል እንዘጋጅ፣ በጸሎት እንዘጋጅ። ራሳችንን ጥፋት ከከበባት ዓለም ውስጥ እንዳለን አውቀን መጽሐፍ እንደሚናገረው ልጆች ሆይ ዓለምን አሸንፋችኋል፣ ምክንያቱም ከእግዚአብሔር ወገን ናችሁ ስላለ የተሸነፈ ዓለምን የበላይ ሆነን በእሱ ጸጋና መንፈስ በቃሉ ኃይል ተሞልተን ተዘጋጅተን ልንጠብቅ ያስፈልጋል እላለሁ። ሻሎም። የጌታ ጸጋ፣ ሰላም፣ በረከት ከሁላችሁ ጋር ይሁን። Like፣ share፣ subscribe አድርጉ። ይህንን አገልግሎት በምትፈልጉት፣ በምትወዱት፣ በምታስቡት፣ በልባችሁ በሞላ ነገር በጎናችን ቁሙ። ከምንም በላይ ደግሞ ለሰዎች ቶሎ ቶሎ share እያደረጋችሁ መልእክቶቻችን ብዙ ሰዎች ጋር እንዲደርሱ ከእኛ ጋር አገልግሉ። የጌታ ጸጋ ሰላም ይብዛላችሁ። ተባረኩ።
እግዚአብሔር አብዝቶ ይባርክ ፓስተር። ግሩም የሆነ መልእክት ነው ያቀረብክልን።
ያው እንግዲህ በወንጌላት ላይ ደቀ መዛሙርቱ የመምጣት ምልክት ምን ይሆን ብለው በጠየቁት ጊዜ የዘረዘራቸው ትንቢቶች አሉና እነዛ አሁን ዕለት ዕለት በብዛት እያየናቸው ነው ጌታ ኢየሱስ የተናገራቸው ትንቢቶች። እነዚህ ደግሞ ባየን ጊዜ እነዚህም ባየን ጊዜ ደግሞ ነቅተን ሁልጊዜ መጠባበቅ እንዲሆንልን እንደ ሁልጊዜው እንመኛለን። ፓስተር አለማየሁ ስላቀረብክልን መረጃና መልእክት እግዚአብሔር አብዝቶ ይባርክ እንላለን። በድጋሚ የዛሬውን እንግዲህ መልእክትና መረጃ ይህን ይመስላል።
አሜን።
በነገው ዕለት ደግሞ ብንኖርና ካለን ጌታ ካልመጣ መልሰን በሌላ መረጃና መልእክት ተመልሰን እንመጣለን። እግዚአብሔር ሰላም ከእናንተ ጋር ይሁን። መልካም ምሽት።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።